ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ጽሒፈ ነገሩ ለቅዱስ ድሜጥሮስ ሊቀ ጳጳሳት ዘእስክንድርያ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ አንድም በአብ ስም ልብ፣ በወልድ ስም ቃል፣ በመንፈስ ቅዱስ ስም እስትንፋስ ብለን አምነን የቅዱስ ድሜጥሮስን፣ የእስክንድርያ ሊቀ ጳጳስ የቅዱስ ድሜጥሮስን ባሕረ ሐሳብ መተርጎም መናገር እንጀምራለን። ከዛሬ በፊት እምቅድመ ዓለም እግዚአብሔር፣ ከዓለም በፊት ዓለም ሳይፈጠር እንደ ዛሬው ሁሉ በአንድነት በሦስትነት ሲሠለስ ሲቀደስ ነበረ። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግሥቱ፣ እግዚአብሔር በትሥልስቱ። እምቅድመ ይፍጥር መላእክተ ለቅዳሴ ተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ እንዲል፣ ይሤለሱ በአካላት ወይትዋሐዱ በመለኮት እንዲል፣ እግዚአብሔር ዓለምን ከመፍጠሩ በፊት ማን ያመሰግነው ነበረ ቢሉ ባሕርዩ ምስጉን ስለሆነ፣ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም በእራኁ እንዲል። አንድም በሕሊና ሥላሴ የነበሩ መላእክት ደቂቀ አዳም ያመሰግኑት ነበረ። እግዚአብሔር ባሕርዩ ክብሩ በባሕርዩ እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ፣ ሰውና መላእክትን ክብሩን ለመውረስ ስሙን ለመቀደስ ፈጥሯል። የተቀሩ ፍጥረታት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጥሯቸዋል። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዲል፣ እግዚአብሔር የፈጠረው ፍጥረት ቢቆጠር ፍጡር ተናግሮ ቆጥሮ ባልጨረሰው ነበረ። ነገር ግን ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ይሆናል። ባሕረ ሐሳብ ያለው የተዛወረ ቀለም ነው። ሐሳበ ባሕር ሲል ነው። ቁጥር ያለው ዘመን ሲል ነው። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰቡ ሎሙ ኵሎ ጌጋዮሙ እንዲል፣ አንድም ቁጥር ያለው ዘመን ማለት ነው። እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር እንዲል፣ ንዌጥን በረድኤተ እግዚአብሔር አለ። ያለ እግዚአብሔር አጋዥነት፣ ያለ እግዚአብሔር ረዳትነት ስንኳንስ መንፈሳዊ ነገር ሥጋዊ ነገር አርስ እቈፍር እጽሕፍ እደጉስ ቢሉ አይሆንምና በረድኤተ እግዚአብሔር አለ። ኵላኬ ፍድፋዴ እንተ ይገብራ ብእሲ ትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ይቤ ቃሉ ለልዑል ወዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ እንዲል። የሥነ ፍጥረትን ነገር ከዚህ ይናገሩታል። እግዚአብሔር ቅዳሜ ማታ ለእሁድ አጥቢያ ስምንት ፍጥረታትን ፈጥረዋል። ሰማይና ምድርን፣ ብርሃንንና ጨለማን፣ እሳትንና ነፋስን፣ ውሃንና መሬትን፣ መላእክትንና ብርሃንን ፈጥረዋል። ምነው ወገብረ አርባዕተ ዘበደይን የለምን ቢሉ ሰማይ ለሰማያውያን ምድር ለምድራውያን ስለሆነ እንዲህ አለ እንጂ የተፈጠሩ ፍጥረታትስ ስምንት ናቸው። እሁድ ማታ ለሰኞ አጥቢያ ከዚህ እስከ ብሩህ ሰማይ ውሃ ሞልቶ ነበረ። እግዚአብሔር ለይትጋባእ ባሕር ውስተ ምዕላዲሁ ብሎ ውሃው በየቦታው ይሰብሰብ ብሎ በአራት ቦታ ከፍሎታል። አንዱን እጅ ባለው አጽንቶ የብርሃናት መመላለሻ አድርጎታል፣ ጠፈር ብሎታል። አንዱን እጅ ከጠፈር በላይ አድርጎታል፣ ብፅብፅ ውሃ ነው። ይኸውም ወማይ በመልዕልተ ሰማይ ታዋካይ ወተባዕታይ ውእቱ እንዲል፣ አንዱን እጅ በአድማስና በናይጄ መካከል ዙሪያውን አጎድጉዶ ወስኖታል። ይህም ውቅያኖስ ነው። ጠፈርንም በአድማስ በዙሪያዋ አያይዞታል። ወአስተጣበቅዋ ዲበ እብነ የሚሳቡ፣ በእግር የሚሽከረከሩ ሦስት ፍጥረታትን ፈጥሯል። የሌዋታንም ተፈጥሮ የብሄሞትም ተፈጥሮ በዚህ ጊዜ ነው። ሐሙስ ማታ ለዓርብ አጥቢያ እግዚአብሔር ለታውፅእ ምድር ኵሎ ዘመደ እንስሳ ዘቦ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በየብስ ሕያዋን ሆነው የሚኖሩ ፍጥረታት፣ ሦስት ፍጥረታትን አስገኝተዋል። የሌዋታንም ተፈጥሮ በዚህ ጊዜ ነው። በነግህ ዓርብ በነግህ እግዚአብሔር ወፈጺሞ ኵሎ ግብሮ ይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ። ሌሎቹን ፍጥረታት ከፈጠረ በኋላ እግዚአብሔር ሰውን በአርአያችን እንደ ምሳሌያችን እንፍጠር አለ። ከመሬት አፈርን ነስቶ ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ አዋሕዶ አዳምን ፈጥሮታል። ሔዋንን በሳምንቱ ዓርብ ከሰልስት ፈጥሯታል። አዳምንና ሔዋንን እንደፈጠራቸው አዳምን በ40 ቀኑ ሔዋንን በ80 ቀኗ በመንፈስ ቅዱስ አክብሮ ጸጋ እግዚአብሔር አጎናጽፎ በመላእክት አሳጅቦ ወደ ገነት አስገብቷቸዋል። አዳምም በዕለተ ቅዳሜ ግን አልፈጠረም። ወአዕረፈ ኵሉ ግብሩ እንዲል አዳምም በተፈጠረበት አዳምም በገነት ሆኖ ከሰማይ በታች ያለውን ከምድር በላይ ያለውን እንዲገዛ፣ እንዲነዳ፣ በእነሱ ላይ እንዲሾም እግዚአብሔር አሰልጥኖታል። ለአዳምም ሰባት ሀብታትን ሰጥቶታል። ሀብተ ኩነኔ፣ ሀብተ መዊዕ፣ ሀብተ መንግሥት፣ ሀብተ ትንቢት፣ ሀብተ ክህነት፣ ሀብተ ንጽሕ፣ ሀብተ አሚን ናቸው። በገነት 7 ዓመት ከ1 ወር ከ15 ቀን ይላሉ፣ 7 ዓመት ከ3 ወርም ይላሉ። በገነት ሕገ እግዚአብሔርን ጠብቆ ተቀመጠ። አባታችን አዳም አትብላ የተባለውን ዕፀ በለስ በልቶ ሕገ እግዚአብሔርን ረስቶ ከፈቃደ እግዚአብሔር ወጥቶ ከገነት ወጣ፣ ተባረረ። ከገነት በወጣ ጊዜ አዳም በመሐሪነቱ አንጻር፣ በፈታይነቱ አንጻር መሐሪነቱን ተረድቶ እግዚአብሔርን ያክል ጌታ ገነትን ታህል ቦታ ትቼ አጥቼ እንዴት እኖራለሁ ብሎ ንስሐ ቢገባ፣ አንድም በደሙ ለውሶ መሥዋዕት ቢያቀርብ፣ በእኔ ደም እንጂ በአንተ ደም ዓለም አይድንም ብሎ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእኅድር ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋ ሰጥቶታል። ይህንንም ለልጆቹ ነግሯቸዋል። ይህንንም ይዞ ልጆቹ እኩሎቹ በፀሐይ፣ እኩሎቹ በጨረቃ፣ እኩሎቹ በከዋክብት ይቆጥሩ ጀመረ። ነቢያት ትንቢት ሲናገሩ፣ ሱባኤ ሲቆጥሩ እስከ ክርስቶስ ዘመን ድረስ ደረሱ። ወአመ በጽሐ ዕድሜሁ ፈነወ ወልዶ ወተወልደ እምብእሲት እንዲል፣ ቀን ቢደርስ አምባ ይፈርስ እንዲሉ እግዚአብሔር ያናገረው ጊዜ በደረሰ ጊዜ ከሰማይ ወረደ። በዘመነ ዮሐንስ በመጋቢት 29 በዕለተ እሑድ በድንግል ማርያም ማኅፀን ተጸነሰ። በዘመነ ማቴዎስ በታኅሳስ 29 ማክሰኞ ቀን በ10 ሰዓተ ሌሊት ተወለደ። ተወልዶም ግዕዘ ሕፃናትን ሳያፋልስ ሕግ ጠባያዊ ሕግ መጽሐፋዊ እየፈጸመ አደገ። ፈጣሪ ስለሆነ ዕለቱን ተወልጄ ዕለቱን ልደግ፣ ዕለቱን ላድን ቢል ይቻለው ነበረ። በሕግ ጠባያዊ እንዴት ነው ቢሉ አበ እመ እያሉ ለአባት ለእናት መታዘዝ ነው። በበሕቅ ልህቀ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንተ ይእቲ እሙ ይላል። ሕግ መጽሐፋዊ እንደምን ነው ቢሉ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መግባት፣ በ12 ወደ ቤተ መቅደስ መውጣት ለዕብራውያን ሥርዓት ተሰርቶላቸዋል። ያስተርኢ ተባዕትከ ሠለስተ ጊዜያተ ለለ ዓመት ዘሰ ኢዐርገ ለበዓል ርጉም ውእቱ እንድትል ኦሪት። ይህም ሆኖ ከ20 ዓመት በታች እንዳይወጡ ሥርዓት ልጅነቱ ከአብ ከመንፈስ ቅዱስ አስመሰከረ። አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ፣ ይህ የምወደው በባሕርይ የምወደው ልጄ ነው፣ እሱን ስሙት አለ። መንፈስ ቅዱስ በርግብ አምሳል በራሱ ላይ ተቀመጠ። ወልድ በክበበ ትስብእት በዮርዳኖስ ቆመ። አንድነቱን ሦስትነቱን አስመስክሮ ዕለቱን ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄደ። 40 ቀንና 40 ሌሊት ከቆመበት ሳይቀመጥ ከዘረጋበት ሳያጥፍ ጾመ፣ ጸለየ። 40 ቀንና 40 ሌሊት ከጾመ ከጸለየ በኋላ በተራበ ጊዜ የሚፈትነው ጠላት ዲያብሎስ መጣ። በሦስት አርእስተ ኃጣውእ ፈትኖታል። ሦስቱንም አርእስተ ኃጣውእ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድል አድርጎባቸዋል። በስስት ቢመጣበት በትሕርምት፣ በትዕቢት ቢመጣበት በትሕትና፣ በአፍቅሮ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶታል። አሁን እነዚህ ዓለም ያሉ እነዚህ አርእስተ ኃጣውኦችን በእነዚህ አርእስተ ኃጣውእ ድል ካልተነሱ ሌሎቹ አይቆሙላቸውም። ከዚህ በኋላ ወደ ከተማ ገብቶ ከብዙ መንደር ከ10 አህጉር ተውጣጥተው ትምህርቱን ለመስማት መጡ። 12 ሐዋርያትን፣ 72 አርድእትን፣ 36 ቅዱሳት አንስትን መረጠ። ከዚህ በኋላ 3 ዓመት ከ3 ወር በሕሙማነ ነፍስን በትምህርቱ ሕሙማነ ሥጋን በተአምራቱ እየፈወሰ ተቀመጠ። ትምህርቱ ቢረዳለት በማእከለ ምድር በቀራንዮ ተሰቀለ። ምነው በቀራንዮ ተሰቀለ፣ በሌላ አይሰቀልም ነበርን ቢሉ ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም እንዲል፣ አንድም ወገብረ መድኃኒተ በማእከለ ምድር ይላል። አንድም የጠላታችን የዲያብሎስ የእባቡ ራስ በዚህ ቦታ ወድቆ ነበርና ፍጹም አሸናፊነቱን ለመግለጽ፣ አንድም የአባታችን የአዳም ራስ ቅል በዚህ ነበረና በዚህ ተሰቀለ። ከዚህ በኋላ 3 ቀንና 3 ሌሊት በከርሰ መቃብር ተቀመጠ። በሦስተኛው ቀን መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ተነሳ። እስከዚያው ቀን እስከ 3 ቀን ድረስ የት ቆይቶ ነው ቢሉ ወሰበከ ሎሙ ግዕዛነ ለእለ ውስተ ሲኦል እንተ ሙቅሕታት ትነብር ነፍስቶሙ ይላል። 15ቱን አህጉረ ገነት ለነፍሳት እያከፋፈለ ቆይቶ ከተነሳ በኋላ ለደቀ መዛሙርቱ እየታያቸው እያስተማራቸው ሥርዓተ ቤተ ክርስቲያንን ጸሎተ ኪዳንን እያስተማራቸው 40 ቀን ተቀመጠ። ሁሉም ባሉበት 3 ቀን ብቻ ነው ያስተማረው። የትንሣኤ ዕለት የአግብኦተ ግብር፣ የአግብኦተ ግብር፣ የአግብኦተ ግብር ዓሣውን ያበረከተበት ቀን። ከዚህ በኋላ በ40ኛው ቀን ወደ ሰማይ አረገ። አንትሙሰ ጽንዑ ተስፋሆሙ ለአብ ብሎ እስከ ትለብሱ ኃይለ እምአርያም ብሎ ወደ ሰማይ አረገ። ባረገ በ10ኛው በተነሳ በ50ኛው ቀን መንፈስ ቅዱስን ሰደደላቸው። ስለምን ዕለቱን አልሰደደላቸውም ቢሉ በዘጠኙ ከተማ የነበሩ መላእክት ሥጋዌውን አላወቁም ነበርና ለእነሱ ሲያስተምር፣ ይህማ ፍጡር ፈጣሪ ፍጡር ይመስል ለእነዚያ ሲያስተምር ለእነዚህ ሊሰድ ሊሆን ይቻለው የለምን ቢሉ በ10ሩ ማዕርግ የገባን እኛ እንደሆንን ያንን እንደካሰልን ለማጠየቅ፣ አንድም 10ሩን ሕግ አስርቱን ሕዋሳት ተዋህጄ 10ቱን ሕግጋተ ኦሪት ጠብቄ መንፈስ ቅዱስ ላኩላችሁ፣ እናንተም ይህንን ብትጠብቁ መንፈስ ቅዱስ ትቀበላላችሁ ለማለት። ሐዋርያት አባቶቻችንም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን፣ ከብሌን ታደሱ፣ በመንፈስ ቅዱስ ጎለመሱ፣ ከፍርሃት ራቁ። አንድ ቋንቋ ይናገሩ የነበሩ 71 ቋንቋ ተገለጸላቸው። ወተናገሩ በነገረ ኩሉ በሐውርት እንዲል። ሐዋርያትም በኢየሩሳሌም አንድ ዓመት በጋራ በኅብረት ሆነው ተቀመጡ። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል፣ መዲናቸው ኢየሩሳሌም ናትና። ከዚህ በኋላ አጽዋማትን በዓላትን ያከብሩ ይጾሙ ነበረ። ወደ የአህጉረ ስብከቶቻቸው በሚሄዱበት ጊዜ የአጽዋማትና የበዓላት ሥርዓት አላወጁም አላወጡም ነበረ። ስለምን ቢሉ ቅዱስ ድሜጥሮስ እንደሚነሳ አውቆ ስሙ ይጠራበት ብለው፣ አንድም ጊዜ ባያደርሳቸው የኋላ ሊቃውንት ጊዜው ቢጠፋባቸው አብይ ጾምን በጥንተ ጾም በጥር 11 ጀምረው በየካቲት 21 ይፈጽሙ ጀመረ። በዓል ሳያከብሩ ይውሉ ነበረ። ሕማማትን በመጋቢት 22 ጀምረው ስቅለትን በ27፣ ትንሣኤን በ29 ያከብሩ ነበረ። ትንሣኤንም ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ ያውሉ ነበረ። ይህ ሲያያዝ እስከ ዘመነ ቅዱስ ድሜጥሮስ ደረሰ። ቅዱስ ድሜጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ ከ80 ዓመት፣ ከ180 ዓመት በኋላ የተነሳ የእስክንድርያ 11ኛ 12ኛ ሊቀ ጳጳስ ነው። የቅዱስ ድሜጥሮስንም ታሪክ ከዚህ ይናገራሉ። አርማስቆስ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ከኢየሩሳሌም ወደ ብሔረ ሞዓብ በረሃብ ምክንያት ተሰደው ሄደዋል። የአርማስቆስ ልጅ ልዕልተ ወይን ትባላለች። የደማስቆስ ልጅም ድሜጥሮስ ይባላል። የልዕልተ ወይን አባት ቀኑ ደርሶ በሚሞትበት ጊዜ ልጄን ለአሕዛብ እንዳታጋባት ብሎ ለወንድሙ አደራ ሰጥቶ አምሎት አኑሮት አልፏል። በዛን ጊዜ ለአቅመ አዳም ባደረሱ ጊዜ ምዕመናን ያነሱበት፣ አሕዛብ የበዙበት ባዕድ ሀገር ስለነበረ ሕገ ሥጋ ሕገ ንጽሕ ኪፈርስ ሕገ ሥጋ ይፍረስ ብለው ከወንድሟ ጋር አጋቧት። ከዚህ በኋላ ሰርጉ ከተፈጸመ በኋላ ሥርዓተ መርዓዊ ወመርዓዊ ያድርሱ ብለው መጋረጃ ጥለውባቸው ሄዱ። ልዕልተ ወይን ወንድሜ፣ አንተ ወንድሜ አይደለህምን? ተዘምዶውን ንቀኸው ነው ወይስ እኔን ንቀህ አለችው። እኔስ አንቺንም ተዘምዶውንም ንቄ አይደለም፣ ነገር ግን የአባት እናት የሕግ ማፍረስ ይሆንብኛል ብዬ ነው እንጂ ፈቃድሽ እስከሆነ በንጽሕና በድንግልና አንኖርምን አላት። እንደዚሁም ሆኖ ብንለያይ አንቺን ለሌላ አሕዛባዊ እኔም ለሌላ አሕዛባዊት ይሰጡናል። አብረን በንጽሕና ብንቀመጥ ግን መከኑ ሰነፉ ይሉናል እንጂ በዚህ የሚጠረጥረን የሚያማን የለም አላት። በዚህ ተስማምተው ፈቃደ እግዚአብሔርን ጠይቀው አንድ አንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ ነጠላ እየለበሱ 48 ዓመት እሱን ወንድ መሆኑን እሷን ሴት መሆኗን ሳይተዋወቁ ተቀምጠዋል። ለዚህም ሊታወቅ መልአኩ ቅዱስ ሚካኤል በአምሳለ ርግብ እየመጣ በሰርክ መጥቶ በነግህ ይወጣ ነበረ። ቀኝ ክንፉን ለሱ፣ ግራ ክንፉን ለሱ አልብሰዋል። ወንሬኢ ንስረ ዘገጹ ይመስል ከመ መልአከ እግዚአብሔር ወይመጽእ በምሴት ወይጼልል ክንፎ ዘየማን ላዕሌየ ወክንፎ ዘጸጋም ላዕሌሃ ወይወፅእ በሰርክ መንገለ ምሥራቅ እንዲል። ከዚህ በኋላ ቅዱስ ዲሜጥሮስ ወፎር አርቆ ተክል አጽድቆ የሚኖር፣ ድኮ ታጥቆ የሚኖር ገበሬ ነበረ። ከዕለታት በአንድ ቀን አትክልት ለማቃናት፣ የወደቀውን ለማቃናት በገባበት ጊዜ ያለ ጊዜዋ ያፈራች ሶስት የወይን ዘለላ አገኘ። እሱም በመንፈስ ቅዱስ የተቃኘ ስለሆነ ይህማ በተአምራት በፈቃደ እግዚአብሔር የደረሰ ነው፣ ጊዜው አይደለም። ስለዚህ ለሊቀ ጳጳሱ ይገባዋል ብሎ በልቡ አሰበ። ይህንንም ይዞ ለልዕልተ ወይን ወስዶ ሰጣት። እሷም በመንፈስ ቅዱስ ተመርታ የምትኖር ስለሆነ ይህማ ያለ ጊዜው የደረሰ በተአምራት ያፈራ አይደለምን? ለሊቀ ጳጳሱ ይገባል እንጂ መች ለእኛ ይገባል ብላ በንጹሕ መሶበ ወርቅ አድርጋ እንካ ወስደህ አቡነ ዘበሰማያት ተቀብለህበት በረከት ይዘህና አለችው። በዚህ ጊዜ ሊቀ ጳጳሳቱ ዮልያኖስ፣ ዮልዮስ፣ ዮልያኖስ ይባላል። በማርቆስ መንበር በእስክንድርያ 11ኛ ፓትርያርክ ነው። አርጅቶ ሸምግሎ ነበረ። ሕዝቡ ተሰብስበው አባታችን አንተም አረጀህ፣ እኛም ሕዝብ ካንተ በኋላ የሚሾመውን አላወቅንም፣ ስለዚህ ሹምልን አሉት። እንግዲያውስ ግብር እንግባ፣ እናንተም ሱባኤ ያዙ፣ እኔም ሱባኤ ልያዝ፣ እንጸልይ አላቸው። ሱባኤ ያዙ። ለእርሱ ዕለቱ ተገልጦለታል፣ ለእነርሱ ግን አልተገለጠላቸውም። አገኛችሁን አላቸው። አላገኘንም አሉት። ለእሱ ግን መልአከ እግዚአብሔር መጥቶ ያለ ጊዜዋ ያፈራች ሶስት የወይን ዘለላ በመሶበ ወርቅ ይዞ የሚመጣ አለ፣ ካንተ በኋላ የሚሾመው እሱ ነው አለው። ቅዱስ ዲሜጥሮስ ይህችን የወይን ዘለላ ያገኘባት ለፓትርያርኩ ለዮልያኖስ መልአኩ የተገለጸበት ዕለቱ ሰዓቱ አንድ ነው። ቅዱስ ዲሜጥሮስ ይህንን ከሕዝቡ ጋር እየተነጋገሩ ቅዱስ ዮልያኖስና ሕዝቡ ይህንን እየተነጋገሩ ሳለ ቅዱስ ድሜጥሮስ ደጅ ጸፋ። እንግዳ ነኝ፣ ከቅዱስ ፓትርያርኩ ዘንድ መጥቼ በረከት ተቀብዬ ለመሄድ መጥቻለሁ አላቸው። እንግዳ መጥተዋል አባታችን አሉት። እንግዲያውስ አስገቡት አላቸው። ቢገባ መልአኩ ያሳየው የነገረው ሰው ነው። ከዛ በኋላ ተቀብሎ በረከት ባርኮ በቅብአ ሜሮን አክብሮ፣ ቅዱስ ዲሜጥሮስ ሳያውቅ ማለት ነው። በቅብአ ሜሮን አክብሮ ሰዶታል። ሕዝቡም ከኔ በኋላ ይሾማል ያልኳችሁ ይህ ነው፣ እምቢ ይላችኋል፣ ግድ በሉት ብሏቸዋል። ዕለቱን አርፈዋል። አንድም በሦስተኛው ቀን አርፈዋል ይላሉ። ከዛ በኋላ እሱን ቀብረው ሲመለሱ ሄደው ተሾምልን አሉት። ቅዱስ ዲሜጥሮስም አበ ትሕትና ስለሆነ ንጹሑ በነበረበት እኔ ኃጥኡ፣ ድንግሉ በነበረበት እኔ ሕጋዊው፣ ሊቁ በነበረበት እኔ መሃይሙ እንዴት እቀመጣለሁ? እንዴት ይሆንልኛል? አለ። አባታችን ምን ሆናላ ብለው ግድ አሉት። እንግዲህ ግድ እስካላችሁኝ ሊቀ ጳጳሳት ሲሾም ምን አድርጎ ይሾማል አላቸው። አላውቅም አልከን እንጂ አንቀጸ ብፁዓንን አንቀጸ ኖሎትን አንብቦ ተርጉሞ ይሾማል አሉት። ለእርሱም በመንፈስ ቅዱስ ተገልጾለት አንቀጸ ብፁዓንን ትምህርተ ኖሎትን አንብቦ ተርጉሞላቸዋል። ወዲያውም ተሹመዋል። ወዲያውም 80 አሐዱ መጻሕፍት ተገልጸውለት ተርጉሟቸዋል። ከዚህም መንፈስ ቅዱስ ከእርሱ ጋር ስለነበረ ሲያቆርባቸው ሲቀድስ የሕዝቡ ኃጢአት ይገለጽለት ነበር። የበቃና ያልበቃ ይታየው ነበረ። የበቃው ሲመጣ ቡሩክ ቅድሳት ለቅዱሳን እያለ ያቀብለው ጀመረ። ያልበቃው ሲመጣ አንተ አልበቃህም፣ ንስሐ ግባ እያለ ይመልሰው ነበረ። እንዴ እጨጌነት ከሚስትነት፣ እርሱ ራሱ ሚስት ይዞ በንጹሕ ወንበር ተቀምጦ እኛን አልበቃህም ተመለስ እያለን ከቅዱስ ሥጋው ከክቡር ደሙ ይከለክለን ጀመር ብለው አሙት። አምተውትም አልቀረም። ከሳሽ አስነስተው ሐሜትማ ከሳሽ አስነስተው ፈራጅ ዋጅተው ወደ ንጉሡ ዘንድ ላኩ። የእነሱ መልእክተኛ በ30 ቀናቸው ደረሱ። እርሱም በአገልግል ላይ ውሃ፣ በውሃው ላይ ዳመጦ፣ በዳመጦው ላይ እሳት አድርጎ አገልግሉን ከድኖ መልእክተኛ ላከ። የእሱ መልእክተኞች በሰባት ደረሱ። በሰባት የመድረሳቸው በሰባት የመገደፉ፣ በ30 መድረሳቸው በ30 የመገደፉ። ንጉሡም እሳቱ ዳመጦውን ሳያቃጥለው ውሃው እሳቱን ሳያጠፋው አይቶ ይህ ሰው ደግ ነው፣ በእኔ ዘመን በእኔ ጊዜ አይወቀስ አይከሰስ አላቸው። ከዚህ በኋላ መልአኩ ኢትፍቅድ አድኅኖ ርእስከ አላ ክሥት ዘሀሎ ማእከሌከ ወማእከለ ብእሲትከ፣ ራስህን ማዳን አትውደድ፣ ነገር ግን በአንተና በሚስትህ መካከል ያለውን ምስጢር ግለጽላቸው። ኄር ብእሲ ይሜጡ ርእሶ ቤዛ አባግዒሁ እንዲል አለው መልአኩ። እኔማ ለእነርሱ ብዬ ነው እንጂ የሚጎዱብኝማ ከሆነ ምን እጠቀማለሁ ብሎ በእኔ ሀገረ ስብከት ያላችሁ አንዳንድ ሸክም እንጨት ይዛችሁ ኑ ብሎ ያንን ሁሉ እንደ ደመራ አስደምሮ ቅዳሴ ሲገባ ሊቀ ዲያቆኑን አቀጣጥለው ብሎት ገባ። ቅዳሴውን ጨርሶ ሲወጣ እሳቱ ነዶ ፍህሙ በርቶ አገኘው። ከዛ በኋላ ልብሰ ክህነቱን እንደለበሰ ማዕጠንተ ወርቁን ይዞ በእሳቱ መካከል እየተመላለሰ ያጥን ጀመረ። እነርሱም በምን እንሽረዋለን፣ በምን ይሞትልናል ስንል በእሳት ውስጥ ገብቶ ራሱ ይሞት ጀመር አሉ። ነገር ግን ወኢለከፎ ምንተኒ፣ ምንም አልነካውም። አላመኑኝም፣ አልተቀበሉኝም እሳ ብሎ ልዕልተ ወይንን ከመቋመ አንስት ጠርቶ ልዕልተ ወይን፣ ልዕልተ ወይን ንዒ ስፊ አጽፈኪ ብሎ ነይ ነጠላሽን ዘርጊ ብሎ ነጭ ልብስ ለብሳ ነበርና ነጠላዋን ብትዘረጋ እሳቱን ፍሙን እየታፈነ በእጁ እየታፈነ በልብሷ ላይ እንደ ቆሎ እንደ ሕፃን ልጅ አስታቀፋት። እርሷም እያሳየች ይህንን እያሳየች እጅ እየነሳች ዞራ መልሳ ብታስቀምጠው ከልብሷ ከዛሃው አንዱ ስንኳ ሳይቀነብስ ሳይቃጠል ተገኘ። አባታችን ያደረግከው ምንድን ነው አሉት። እኔ ከብርበት ይሾምበት፣ ይሸለምበት ብዬ አይደለም። ነገር ግን እናንተ ስለምትጎዱ መልአከ እግዚአብሔር ግለጽላቸው ብሎኝ ነው። እኔና ልዕልተ ወይን አብረን መኖር ከጀመርን ይኸው 48 ዘመናችን ነው። እኔ ወንድ መሆኔን እሷ አታውቅም፣ እሷ ሴት መሆኗን እኔ አላውቅም። በመካከላችን መልአከ እግዚአብሔር ጠብቆን በንጽሕና በድንግልና ኖረናል ብሎ ምስጢሩን ገለጸላቸው። እነርሱም ኅድግ ለነ አበሳነ ወጌጋየነ ብለው በእግሩ ወደቁ። ይፍታሕ ይኅድግ ያንጽሕ ወይቀድስ ወያስተስሪ ይል ሊቀ ካህናት ኢየሱስ ክርስቶስ ብሎ ናዟቸዋል። ኑዛዜ በዚህ ጊዜ ተጀምረዋል። ቅዱስ ድሜጥሮስም መንፈሳዊ አባት ነውና የአጽዋማት የበዓላት ነገር ዕለት ዕለት ያሳስበው ነበረ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘመን እንደነበረው በጥንተ ዕለታቸው እንዲከበሩ ይመኝ ነበረ። ዐቢይ ጾም፣ ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ሆሳዕና ማነው ደብረ ዘይት ሆሳዕና፣ ትንሣኤ በዓለ ጰራቅሊጦስ ከእሑድ፣ ርክበ ካህናት ጾመ ድኅነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ ባይወጣ እያለ ይመኛል። መልአኩ መች በተምኔት ይሆናል? ግብር ገብተህ ሱባኤ ይዘህ እየው እንጂ አለው። ከቀኑ 7 ሱባኤ ያዝ አለው። ከሌሊቱ 23 ሱባኤ ያዝ አለው። ስለምን የቀኑን አሳንሶ የሌሊቱን አበዛ ቢሉ ቀን ሲያስተምር ሲመክር፣ የተጣላውን ሲያስታርቅ፣ ሲፈርድ፣ ሲተች ይውላል። ሌሊት ግን ይህንን ሁሉ የለበትምና የቀኑን 19 ማነው የቀኑን 7 ቢደምሩት 49 ይሆናል። 30ውን ገድፈህ 19 መጥቅዕ በለው። ይህንን ከዕለታት ተውሳክ ከአጽዋማትና ከበዓላት ተውሳክ ጋራ የአጽዋማትና የበዓላት ማውጫ ይሁን ብሎታል። የሌሊቱን 23 23 በአንድ ላይ ቢገጥመው ወይም ቢያባዛው 161 ሆኗል። 150ውን በአምስት 30 ገድፈህ ወይም ለአምስት አስፈ ወርኅ ሰጥተህ 11 አበቅቴ ያዝ ብሎታል። አበቅቴ ይህንንም ከሠርቀ ወርኅና ከዕለት ጋራ ደምረህ የሌሊት ማውጫ ይሁን ብሎታል። አበቅቴና መጥቅዕ፣ አበቅቴ ቢበዛ መጥቅዕ ቢያንስ፣ መጥቅዕ ቢበዛ አበቅቴ ቢያንስ ከ30 አይወጡም፣ ከ30ም አይወርዱም። መጥቅዕ ወአበቅቴ እመ የዐርጉ ኢይበዝኁ እም30 ወእመ ይወርዱ ኢይወርዱ እም30 ወትረ ይከውኑ 30 እንዲል፣ እንዲህ አድርጎ በአንድ ዐቢይ ቀመር ቀምሮ አጽዋማቱን በዓላቱን አውጥቶ ለሦስቱ ሊቃነ ጳጳሳት ለ44ኛው በኢየሩሳሌም ላለው ሊቀ ጳጳስ ልኮላቸዋል። እነሱም ሐዋርያት ካስተማሩት ጋር አንድ ሆኖ ቢያገኙት የጥበበኛ ድርሰት ነው ብለው ተቀብለውታል። ሰሙነ ሕማማትንም ከዐቢይ ጾም ጋር አያይዘውታል። ወአስተላጸቅዋ ለሰሙነ ሕማማት ምስለ በዓለ 50 ምስለ ጾመ 40 እንዲል። እመቦ ዘስሕተ ባሕረ ሐሳብ ይጠይቅ ወይሑር ኀበ ሊቀ ጳጳሳት ዘእስክንድርያ። ባሕረ ሐሳብ የሳተ ሰው ካለ ሄዶ የእስክንድርያውን ሊቀ ጳጳሳት ይጠይቅ ወይም የእስክንድርያውን ሊቀ ጳጳሳት ይጠየቅ ብለዋል። ይህንንም ከዚህ በኋላ ያሉ ሊቃውንት፣ እኛ እስካለንበት ዘመን ድረስ የተነሱ ሊቃውንት እንዲህ እያደረጉ በዓላቱን አጽዋማቱን እያወጡልን ቆይተዋል። ጥንታት ሦስት ናቸው። እሑድ ጥንተ ዕለት፣ ሰኞ ማነው ማክሰኞ ጥንተ ቀመር፣ ረቡዕ ጥንተ ዮም። አንድም ጥንታት ሰባት ናቸው። ብርሃን እሑድ ጥንተ ቅዳሴ፣ ጥንተ ብርሃን፣ ጥንተ ጽልመት፣ ጥንተ መላእክት። ሰኞ ጥንተ ዕለት፣ ጥንተ አስተርእዮ። ማክሰኞ ጥንተ ዘርእ፣ ጥንተ ልደት፣ ጥንተ ጥምቀት፣ ጥንተ ቀመሩ ለማቴዎስ። ረቡዕ ጥንተ ዮም፣ ጥንተ ቀመሩ ለማርቆስ። ሐሙስ ጥንተ ወርኅ፣ ጥንተ ፍሥሕ፣ ጥንተ ቀመሩ ለሉቃስ። ዓርብ ጥንተ አዳም፣ ጥንተ ቀመሩ ለሰግር። ቅዳሜ ጥንተ ዕረፍት፣ ጥንተ ቀመሩ ለዮሐንስ። ለዚህም ሰባት መስፈርታት አሉት። ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት፣ ኬክሮስ ዕለት ናቸው። 60 ሳድሲት አንድ ሐምሲት፣ 60 ሐምሲት አንድ ራብዒት፣ 60 ኬክሮስ አንድ ዕለት ይሆናል። ለዚህም ሰባት አዕዋዳት አሉት። አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ ዕለት ከእሑድ እስከ ቅዳሜ ያሉት ሰባቱ ዕለታት ናቸው። አውደ ወርኅ እነዚህም በየሳምንቱ እየተመላለሱ አውራህን ያስገኛሉ። አውደ ወርኅ በፀሐይ ዘወትር 30፣ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30። አውደ ዓመት በፀሐይ 365 ቀን፣ በጨረቃ 354 ቀን፣ በከዋክብት 364 ቀን። ወበከመ ይትወለዳ አውራኅ እምዕለታት ከማሁ ይትወለዳ ዓመታት እምአውራኅ፣ ወከማሁ ይትወለዳ አእምሮታት እምግባራት ወእመከራት። አውደ አበቅቴ 19 ዘመን ነው። በዚህም አበቅቴ ወንጌላዊ ይገናኙበታል። ለዚህም ሊቀ ጳጳሳት ዲሜጥሮስ መምህራነ ወንጌል ሐዋርያት ከ20ው አንድ፣ ከ40ው ሁለት፣ ከ60ው ሦስት፣ ከ80ው አራት፣ ከ105 እየነሳችሁ ቁጠሩ ማለታቸው ለዚህ ነው። አውደ ፀሐይ 28 ዘመን ነው። በዚህም ዕለት ወንጌላዊ ይገናኛሉ። ዕለቱ ሰኞ፣ ወንጌላዊው ማቴዎስ ነው። ዕለቱን ብርሃን አለው፣ ዕለቱን ብርሃን አለው፣ ወበትእዛዝከ ይቀውም ዕለት ካለው ብሎታልና፣ ወንጌላዊውን ፀሐይ አለው፣ አንትሙ ውእቱ ብርሃኑ ለዓለም ካላቸው ጋር አንዱ እሱ ነውና። አውደ ቀመር 76 ዘመን ነው። በዚህም አበቅቴ አልቦ ማነው አበቅቴ ወንጌላዊ ዕለት ይገናኙበታል። ዕለቱ ማክሰኞ፣ አበቅቴው 18፣ ወንጌላዊው ዮሐንስ ነው። አበቅቴው ለአበቅቴ መጨረሻ እንደሆነ ሁሉ ወንጌላዊውም ለወንጌላውያን መጨረሻ ነውና። አብይ ቀመር ማነው አውደ ቀመር 532 ነው። እነዚህንም በቀመር ቢለውጧቸው አውደ አበቅቴ ንዑስ ቀመር፣ አውደ ቀመር ማዕከላዊ ቀመር፣ አውደ ማኅተምን ማዕከላዊ ቀመር፣ አውደ ቀመርን አብይ ቀመር ያደርጓቸዋል። አውደ ንዑስ ቀመር መደቡ 19፣ ማነው መደቡ 4 ነው፣ ቁጥሩ 19 ነው። አራት ንዑስ ቀመር፣ አንድ ማዕከላዊ ቀመር ይሆናል። ማዕከላዊ ቀመር መደቡ 7 7 ነው፣ ቁጥሩ 76 ነው። ሰባት ማዕከላዊ ቀመር፣ አንድ አብይ ቀመር ይሆናል። የማዕከላዊ ቀመር መደቡ 14 ነው፣ ቁጥሩ 532 ነው። 14 ማዕከላዊ ቀመር 9 ማነው 8098 ይሆናል። ይህም የዓለም ፍጻሜ ይሆናል ይላሉ ሊቃውንት። መጥቅዕና አበቅቴን ለማውጣት የዓመተ ዓለሙንና ዓመተ ምሕረቱን በአንድ ላይ ያገናኟቸዋል። ከክርስቶስ ልደት በፊት የነበረውን ዓመተ ፍዳ፣ ዓመተ ኩነኔ፣ ከክርስቶስ ልደት ወዲህ ያለውን ዓመተ ምሕረት፣ መላውን ዓመተ ዓለም ይሉታል። አንድም ዓመተ ዓለም ባለው ዓመተ ምሕረት የሚል አብነት ይገኛል። ስለምን ቢሉ፣ ስለምን ዓመተ ዓለሙን ዓመተ ምሕረት አለው ቢሉ፣ ሰው ኃጢአት ሰርቶ ከፈጣሪው ጋር ተጣልቶ በድሎ ከተመለሰ በኋላ ከፈጣሪ ምሕረት የሚያገኝበት ስለሆነ፣ ከክርስቶስ ልደት በፊት የነበረው ዘመን 5500 ዘመን ነው። ከክርስቶስ ልደት ወዲህ ያለው እስከ ዘመነ ሉቃስ እስካለንበት ሰዓት ድረስ 2015 ዘመን ነው። መላውን ቢደምሩት 7515 ዓመት ሆነ በዘመነ ሉቃስ። ይህንንም በአብይ ቀመር፣ በማዕከላዊ ቀመር፣ በንዑስ ቀመር ቀምረው የተረፈውን ይዘው ከተረፈው አንድ አትተው ያንን ወንበር ብለው ይይዙታል። 7515 ዘመን በአብይ ቀመር ብንቀምረው 14 14 ደርሶ 67 ይቀራል። ለማዕከላዊ ቀመር ስለማይደርስ፣ ማለትም ለ76 ስለማይደርስ ቀጥታ በንዑስ ቀመር ይቀመራል።
67 ለ19 ስናካፍለው 3 3 ደርሶ 10 ይቀራል። አንዱን ያትተዋል። ለወለእመ ተርፈከ አሐደ አእትት ለዘመን እንዲል ላለፈው መሸኛ ለሚመጣው መቀበያ ነው። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ እንዲል። ይህንንም መባጃ ሐመር ለማውጣት በቅዱስ ዲሜጥሮስ በጥንተ አበቅቴና በጥንተ መጥቅዕ ይቀምሩታል። ጥንተ አበቅቴ 11 ነው። ጥንተ መጥቅዕ 19 ነው። የአሁኑ ወንበራችን 9 ነው። 9 ሲደመር ጥንተ አበቅቴ 9 ሲደመር 11 99 ይሆናል። 90ውን በ3 30 ገድፈው 9 ይይዛሉ። 9 አበቅቴ ወጣ በዘመነ ሉቃስ። 9ና 23፣ 9ና 19 ቢያባዙት 171 ይሆናል። 150ውን በ5 30 ገድፎ 21 መጥቅዕ ወጣ በዘመነ ሉቃስ። 21 መጥቅዕና 9 አበቅቴ 30 ይሆናል። መጥቅዕ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅዕ ቢያንስ ከ30 አይበዙም፣ ከ30 አይወርዱም የተባለው ለዚህ ነው። ዓመተ ወንጌላውያንን ለማወቅ ማለትም ወንጌላዊው ሉቃስ መሆኑን ለማወቅ ዓመተ ዓለሙን አጠቃላይ ለአራት ያካፍሉታል። አንድ ከቀረ ማቴዎስ፣ ሁለት ከቀረ ማርቆስ፣ ሶስት ከቀረ ሉቃስ፣ እኩል ከሆነ ወይም አራት ከቀረ ዮሐንስ ይሆናል። 7515 ለአራት ቢያካፍሉ 1878 ደርሶ 3 ይቀራል። ስለዚህ ዘመኑ ዘመነ ሉቃስ መሆኑን በዚህ እንረዳለን። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8፣ የእሑድ ተውሳክ 7፣ የሰኞ ተውሳክ 6፣ የማክሰኞ ተውሳክ 5፣ የረቡዕ ተውሳክ 4፣ የሐሙስ ተውሳክ 3፣ የዓርብ ተውሳክ 2 ነው። የዘንድሮ መባጃ ሐመር ዕለተ ዮሐንስን ለማወቅ ወይም ዕለተ ዮሐንስን አሁን እሑድ ቀን መዋሉን ለመረዳት ዓመተ ዓለሙን ከመጠነ ራብዕቱ ጋር ደምረው ለሰባት አካፍለው ቀሪው 0 ከሆነ ወይም እኩል ከሆነ ሰኞ፣ አንድ ከሆነ ማክሰኞ፣ ሁለት ከሆነ ረቡዕ፣ ሶስት ከሆነ ሐሙስ፣ አራት ከሆነ ዓርብ፣ አምስት ከሆነ ቅዳሜ፣ ስድስት ከሆነ እሑድ። ስለዚህ 7515 ሲደመር 1878 9393 ይሆናል። ይህንን ለሰባቱ ዕለታት ብናካፍለው 1341 ደርሶ 6 ይቀራል። ቀኑ የዘመን መለወጫ ዕለተ እሑድ መሆኑን በዚህ እንረዳለን። ስለዚህ ከዚህ በኋላ መባጃ ሐመርን እንሻለን። ከእሑድ እስከ እሑድ 8፣ የመጥቅዕና የአበቅቴ አዋጅ መጥቅዕ ከ2 እስከ 14፣ 14ን አይነካም፣ እስከ 13 ማለት ነው። እስከ 14 ያለው መጥቅዕ በጥቅምት ይውላል። ከ15 እስከ 30 ያለው መጥቅዕ በመስከረም ይውላል። መጥቅዕ ቢያንስ በጥቅምት ዳስ፣ መጥቅዕ ቢበዛ በመስከረም ንዛ እንዲሉ። ስለዚህ 29 ማለት ነው። 21 መጥቅዕ ስለሆነ በመስከረም እንሻለን ማለት ነው። ከእሑድ እስከ እሑድ 8፣ ከእሑድ እስከ እሑድ 15፣ ከእሑድ እስከ እሑድ 22። እሑድን ታግሰን ቅዳሜ በዓለ መጥቅዕ ይሆናል። የቅዳሜ ተውሳክ 8 ነው ብለናል። 8 እና 21 ሲደምሩ 29 ይሆናል። የአጽዋማትና የበዓላትን ተውሳክ እየደመሩ ከመጥቅዕ ወይም ከመባጃ ሐመሩ ጋር እየደመሩ ከ30 ቢበዛ 30ውን ትተው ትርፉን ይዘው በዓላቱን ያወጡበታል። ከ30 ባይበዛ ወይም 30 ቢሆን ባለው ይዘው በዓላቱን አጽዋማቱን ያወጡበታል። ለጾመ ነነዌ ግን ተውሳክ የላትም፣ በመባጃ ሐመር ትወጣለች።
የመስከረም ሳኒታ ጥቅምት ማነው ጥር ይብታል። ጥር ሰኞ ይብታል። ከሰኞ እስከ ሰኞ 8፣ ከሰኞ እስከ ሰኞ 15፣ ከሰኞ እስከ ሰኞ 22፣ ከሰኞ እስከ ሰኞ 29። በ2015 በዘመነ ሉቃስ ነነዌ ጥር 29 ትውላለች። የዐቢይ ጾም ተውሳክ 13 ነው፣ 14 ነው። 14 እና 29 ሲደምሩ 43 ይሆናል። 30ውን ገድፈው 13 ይይዘዋል። ዐቢይ ጾም ረቡዕ ይብታል። ጥር ሰኞ ብቷል። ዐቢይ ጾም ማነው የካቲት ደግሞ ረቡዕ ይብታል። ከረቡዕ እስከ ረቡዕ 8፣ ዓርብ ሐሙስ 9፣ ዓርብ 10፣ ቅዳሜ 1፣ እሁድ 12፣ ሰኞ 13። የካቲት 13 ቀን ዐቢይ ጾም ይገባል። እየሰማችሁ ማለት ነው። የካቲት 13 ዐቢይ ጾም። የደብረ ዘይት ተውሳክ 11 ነው። 11 እና 29 መባጃ ሐመር ማለት ነው። 29 ሲደመር 40 ስንት ነው? 40 ይሆናል። 30ውን እንገድፈን 10ሩን እንይዛለን። መጋቢት ዓርብ ይብታል። ከዓርብ እስከ ዓርብ 8፣ ቅዳሜ 9፣ እሁድ 10። መጋቢት 10 በዓለ ደብረ ዘይት ይውላል። የሆሳዕና ተውሳክ 2 ነው። 2ና 29 31 ነው። 30ውን ገድፈን አንድ እንይዛለን። ሚያዝያ እሁድ ይብታል። ሚያዝያ 1 እሁድ ቀን በዓለ ሆሳዕና ይሆናል። የስቅለት ተውሳክ 7 ነው። 7ና 29 36 ይሆናል። 30ውን ገድፈን ስድስቱን እንይዛለን። ሚያዝያ እሁድ ይብታል። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ሐሙስ 5፣ ዓርብ 6። ሚያዝያ 6 ቀን በዓለ ስቅለት ይሆናል። የትንሣኤ ተውሳክ 8 ነው። 8ና 9፣ 8ና 29 27 ማነው 37 ይሆናል። 30ውን ገድፈው 38 29 ማነው 9ና 29 38 ይሆናል። 30ውን ገድፈን ስምንቱን እንይዛለን። መባቻው አይቀየርም። ሚያዝያ እሁድ ይብታል። ከእሁድ እስከ እሁድ 8፣ ሚያዝያ 8 በዓለ ትንሣኤ ይሆናል። የርክበ ካህናት ተውሳክ 3 ነው። 3ና 29 32 ይሆናል። 30ውን ገድፈን ሁለቱን እንይዛለን። ግንቦት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ርክበ ካህናት ግንቦት 2 ይሆናል። የዕርገት ተውሳክ 18 ነው። 18ና 29 47 ይሆናል። 30ውን ገድፈን 17ቱን እንይዛለን። መባቻው አይቀየርም። ግንቦት ማክሰኞ ይብታል። ከማክሰኞ እስከ ማክሰኞ 8፣ ከማክሰኞ እስከ ማክሰኞ 15፣ ረቡዕ ማነው ረቡዕ 16፣ ሐሙስ 17፣ ግንቦት 17 በዓለ ዕርገት ይሆናል። የበዓለ ጰራቅሊጦስ ተውሳክ 28 ነው። 28ና 29 ሲደመር 57 ይሆናል። 30ውን ገድፈን 27ቱን እንይዛለን። መባቻው አይቀየርም። ግንቦት ማክሰኞ ይብታል። ከማክሰኞ እስከ ማክሰኞ 8፣ ከማክሰኞ እስከ ማክሰኞ 15፣ ከማክሰኞ እስከ ማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27። ግንቦት 27 እሁድ ቀን በዓለ ጰራቅሊጦስ ይሆናል። የሐዋርያት የጾመ ሐዋርያት ተውሳክ 29 ነው። ያው አይቀየርም። ግንቦት 28 በዓለ ጾመ ሐዋርያት ይገባል። የጾመ ድህነት ተውሳክ 1 ነው። 29ና 1 30 ይሆናል። እንዳለ እንይዘዋለን። ከማክሰኞ እስከ ማክሰኞ 8፣ ከማክሰኞ እስከ ማክሰኞ 15፣ ከማክሰኞ እስከ ማክሰኞ 22፣ ከማክሰኞ እስከ ማክሰኞ 29፣ ረቡዕ 30 ጾመ በዓለ ጾመ ድህነት ይሆናል። በ2015 በዘመነ ሉቃስ ያሉ አጽዋማት በዓላት እነዚህ ናቸው። ጾመ ነቢያት፣ ጾመ ገሃድ፣ ጾመ ማርያም ግን ያለ መባዔ ሐመር እንደዚሁ ስለሚታወቁ እንደዚሁ ይውላሉ። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። ሌላውን ለወንበር ተወው ብለን ነው። ማርቆስ ተሸለመ፣ ሉቃስ ተሾመ። ማርቆስ ተሸለመ፣ ሉቃስ ተሾመ። ማርቆስ ተሸለመ፣ ሉቃስ ተሾመ። ከዚህ ቀጥሎ የኔታ አባታችን መምህር አረጋዊ ይህንን የቀረበውን ንዋየ ቅድሳት ወይም የበረከት ይባርኩልናል። ሁላችሁም ትነሳላችሁ። ከዚህ ቀጥሎ የኔታ ስርቆት ያወጡልናል።
በሰማያት የምትኖር ስምህ ይትቀደስ፣ መንግሥትህ ትምጣ፣ ፈቃድህ
እንዲሁም